ሰላም ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ የሆኑት አቶ ቶሌራ ዳባ በመስመር ላይ ይገኛሉ። አቶ ቶሌራ እንዴት ዋሉ?
ደህና፣ እግዚአብሔር ይመስገን።
አቶ ቶሌራ፣ እንግዲህ ይፋ በሆኑ መረጃዎች እንዳየነው ከሆነ እርስዎ እንዲሁም ደግሞ ሌሎችም ድርጅቶች አምስት የሚሆኑ ድርጅቶች ከስምምነት መድረሳችሁን የሚገልጽ ነገር ነው ያለው እና በምን ጉዳይ ላይ ነው የተስማማችሁት? እነማን ናቸው አምስቶቹ ድርጅቶች?
እንግዲህ ባለፈው ጊዜ አምስት ድርጅቶች ሰፊ ውይይት፣ ለረዘም ላለ ጊዜ ሰፊ ውይይት ካካሄዱ በኋላ አንድ የጋራ መግለጫ አውጥተው ነበር። ስምምነቱ በተመለከተ ስምምነቱ በመጀመሪያ ደረጃ በድርጅቶች መካከል ያለው ግንኙነት ጤናማ እንዲሆን ማስቻል፣ ይህም ማለት በድርጅቶች መካከል ችግር ከተፈጠረ በጋራ በዚሁ መድረክ ላይ ችግሮች ተነስተው በጋራ መፍትሄ እንዲያገኙ ማስቻል ነው። ሁለተኛው ደግሞ የፌዴራሊዝም ስርዓቱን የበለጠ ለማጠናከርና ዲሞክራሲያዊ እንዲሆን ማስቻል፣ በዚህ ስርዓት ውስጥ የህዝቦች እኩልነት፣ ነጻነትና ወንድማማችነት እንዲበለጸግ በጋራ መስራት፣ ሌሎች ድርጅቶች ነጻ እንደመሆናቸው መጠን ደግሞ ይህንን በተናጠል በሚሰሩት ስራ በተጨማሪ አብሮ ለመስራት በዛ ላይ ስምምነት ተደርሷል። ሌላው ነጥብ ደግሞ ሰላምን በሚመለከት የተደረሰ ስምምነት ነው። በእርግጥ ሁሉም ድርጅቶች ሰላም በሀገሪቷ እንዲሰፍን ማድረግ የሁሉም ዜጋ ኃላፊነት መሆኑን ይረዳሉ። ለመንግስት ብቻ የሚተው ስላልሆነ ድርጅቶች በተናጠልም ሆነ በጋራ ይህ እንዲጎለብት ለማድረግ በጋራ ለመስራት ተስማምተዋል። በሌላ በኩል ደግሞ እንግዲህ ይሄ ህዝቦችን ወደ ዲሞክራሲያዊ ስርዓት ያራምዳል የተባለው አሁን ሽግግሩን እየመራ ያለው ኃይል ወይንም ደግሞ መንግስት የህዝቡ የሚፈልገውንና የሚጠብቀውን እንዲያገኝ ለማስቻል ድርጅቶች በበኩላቸው ይህንን በማጠናከር በኩል የሚገባቸው ሚና እንዲጫወቱ፣ በጋራ እንዲጫወቱ ለማስቻል እና ከሁሉም በላይ ደግሞ ነጻና ዲሞክራሲ የሆነ ምርጫ በመላው ሀገሪቷ ውስጥ እንዲካሄድ ድርጅቶች የበኩላቸውን አስተዋጽኦ እንዲያደርጉ፣ በጋራ በተናጠል የሚጠበቅባቸውን እንዲፈጽሙ ለማድረግ የተስማሙበት ነው።
እንግዲህ በስምምነት ውስጥ እንደው የተነሱት ሀሳቦችን በተወሰነ መልኩ ገልጸውልኛል ያሉት። የእነኚህ የስምምነት ነጥቦቹ እንዳሉ ሆነው ከስምምነት ውስጥ እንግዲህ ኦዴፓም እንዳለ ነው አይደለም? ኦዴፓም አንዱ ነው። ኦዴፓ አንዱ ከሆነ ኦዴፓ እና ሌሎችም እህት ድርጅቶች፣ የኢህአዴግ እህት ድርጅቶች አንድ ድርጅት እንመሰርታለን የሚል፣ ስያሜውን ብልጽግና ፓርቲ ይሆናል የሚል መረጃዎች እዚህም እዚያም ይሰማሉ እና እነኚህ ይሄኛው እንቅስቃሴ ባለበት ሁኔታ በዚህ በኩል ደግሞ የኦሮሞ ድርጅቶች መሰባሰብን ሁለቱን እንዴት ማስታረቅ ይቻላል? ይሄን አይታችሁታል?
እንግዲህ ተግባራዊ የሆነ ጉዳይ አይደለም። ወደፊት ያሰቡት እንትን ነው። ድርጅቶች የራሳቸውን መብት አላቸው። በፈለገው መንገድ የመዋቀር፣ ራሳቸውን ማደራጀትና ማዋቀር ይችላሉ። ግን ለማንኛውም ይሄ አሁን እንደ issue ተነስቶ አልተወያዩበትም።
ሌላው ደግሞ ብዙ ሰው እንግዲህ የሚጠይቀው ነገር አለ። ከዚህ የኦሮሞ ነጻነት ግንባር፣ ሌሎቹም ኦዴፓንም ጨምሮ የተሰባሰባችሁ ድርጅቶች፣ ከዛም ውጪ የሆኑ ወደ 18 የሚጠጉ እስካሁን ድረስ ባለው ሁኔታ የኦሮሞ ድርጅቶች አሉ። እነኛም ድርጅቶች በአንድ ላይ ተሰባስበው ሊነጋገሩ የሚችሉበት ማዕቀፍ እንዴት አልተፈጠረም የሚል ነገር አለ። እንዴት ነው አምስታችሁ ብቻ የዚህ ውይይት አካል የሆናችሁት?
እዚያ እንግዲህ ይሄ እነዚህን አምስት ድርጅቶች መጀመሪያውንም በተከታታይ ለ6 ወራት ለዘለቀ ጊዜ ተቀራርበን በምሁራን፣ በሀገር ሽማግሌዎች እና በሌሎች የህብረተሰቡ ክፍሎች አቅራቢነት ነው ይሄ ውይይት የጀመረው ማለት ነው። ከዛ በኋላ እየሰፋ እና የበለጠ መግባባት እየቀጠለ ሲመጣ እነዚህ ድርጅቶች በመቀጠል ወይንም ደግሞ የበለጠ አብረን ለመስራት የሚያስችሉ ምቹ ሁኔታዎች አሉ፣ በአብዛኛው ነጥቦች የምንስማማ ስለሆነ መቀጠል አለብን በሚል ቀጥለው ነው ይሄንን መድረክ ወይንም ደግሞ ይሄ የጋራ መድረክ እንዲፈጠር ያደረጉት። እና ይሄ አጀማመሩ ከጋባዦች ነው እንጂ አምስቱ ድርጅቶች ተጠራርተው የጀመሩት ሳይሆን በህብረተሰቡ ክፍል እንደነገርኩ በምሁራንና የሀገር ሽማግሌዎች ሌሎችም የተሳተፉበት ሆኖ በእነሱ ጥሪ አማካይነት ነው እነዚህ ድርጅቶች ተቀራርበው ይህንን ለመፍጠር የቻሉት።
እንደው ሌላው ደግሞ ልጠይቆት የፈለግኩት ከዚህ ከኦሮሞ ትግል ጋር በተያያዘ እንግዲህ ኦነግንም ጨምሮ ሌሎችም በግልም በቡድንም ደረጃ ሲንቀሳቀሱ የነበሩ በርካታ ድርጅቶች አሉ እና ደግሞ በጥያቄው በኩል ግን አሁን ላይ ባለው ሁኔታ ብዙ ሰው የሚለው የኦሮሞን ጥያቄ ለመፍታት በኢትዮጵያ ውስጥ ሆኖ የኦሮሞን ሕብረተሰብ ጥቅምና መብት ማስከበር ይቻላል የሚል አመለካከት ነው ገዢው ሀሳብና በስብስቡም ውስጥ ያለውና የሚነሳው ሀሳብ ያ ነው የሚል ነገር ነው። እንደው ከዛ ውጭ የሆነ ነገር አለ? ምክንያቱም ከዛ በፊት በነበሩት ሂደቶች ውስጥ ኦሮሚያን እንደ ሀገር የማየትና ኦሮሞ ሕዝብ መብት ሊከበር የሚችለው ኦሮሚያ ሀገር ስትሆን ነው የሚል ነገር ነበር እና በዛ ደረጃ የተነጋገራችሁት ነገር አለ ወይስ ቀደም ብዬ ባልኩት ሀሳብ ላይ መሰረት አድርጋችሁ ነው እየተነጋገራችሁ ያላችሁት?
በአጠቃላይ እንግዲህ ሁሉም ድርጅቶች በኢትዮጵያ ውስጥ ዋናው ችግር የዲሞክራሲ ስርዓት መጥፋት ነው። በየአጋጣሚ የመጡ ስርዓቶችም ሆኑ የሀገሪቱ መሪዎች እኔ እበልጣለሁ ወይንም ደግሞ የኔ ሀሳብ ብቻ ነው ተግባራዊ መሆን ያለበት በሚል የአፈና ስራ ሲያራምዱ ነበር እና በአጠቃላይ በዚህ አካባቢ ወይንም ደግሞ በሀገሪቱ ውስጥ ሰላም እና መረጋጋት ለማስፈን እድገትና ብልጽግና ሊኖር የሚችለው የህዝቦች እኩልነትና ነጻነት እንደዚሁም ዲሞክራሲያዊ ስርዓት እንዲገነባ በማስቻል ነው። በዚህ ደግሞ ህገ መንግስቱም ይሄንኑ ተግባራዊ አይሁን እንጂ ህገ መንግስቱ ብሔሮችን፣ ብሔረሰቦችን እንደዚሁም ህዝቦችን አስመልክቶ ያሰፈረው ህግ አለ። በዛ መሰረት ነው የኦሮሞ ነጻነት ግንባርም በሰላማዊ መንገድ ትግል አደርጋለሁ ብሎ ወደ ሀገር ቤት አመራሮቹ አብዛኛዎቹ አመራር ወደ ሀገር ቤት የተመለሱት። እና አሁን እንደ ኦሮሞ ነጻነት ግንባር የኦሮሞ ህዝብ መብት እስከተከበረ ድረስ፣ የህዝቦች እኩልነት እስከተረጋገጠ ድረስ በዲሞክራሲያዊ ስርዓት ውስጥ የራሱን የኦሮሞን ህዝብ ጥቅም ለማስከበር ይሰራል የሚል ነው እንጂ በሌላ መልኩ ተነስቶ የተወያዩበት ነገር የለም።
አዎ፣ ይህን ጥያቄ ያነሳሁለት እንግዲህ አቶ ቶሌራ እንደሚያውቁት አንዳንዴ በተለያዩ ማህበራዊ ገጾችም እንዲሁም በማህበራዊ ገጽም ብቻም ሳይሆን አሁን ላይ ያለውን ሁኔታ እያዩ ብዙ ሰዎች እየተካሄደ ያለው አገሪቷ ወደ መፈራረስ ሁኔታ እየሄደች ነው ያለውና ለዛ ምልክቶች አሉ። በየቦታው ሁሉም በየብሔሩ የየራሱን እንትን እየሰበሰበ አገሩን አራት አምስት ለማድረግ እየተሰራ ነው የሚል ጥርጣሬ ስላለ ብዬ ነው።
እንግዲህ የጥርጣሬው መንስኤማ ነገርኩ። ወደዛ እየገፉ ያሉት ይሄንን ስርዓት ለመንቀፍ እንዲገነባ ፈቃደኛ ያልሆኑ ኃይሎችም አሉ። በእርግጥ የፌዴራሊዝም ስርዓት ለኢትዮጵያ አዋጭ አይደለም፣ ይከፋፍለናል ብለው የሚሰጉ ኃይሎች የዚህ አይነት ሁኔታ እንዳይፈጠር የበኩላቸውን አንዳንድ እርምጃዎች እየወሰዱ እንደሆነ ግልጽ ነው። በእኛ በኩል ግን ቅድሚያ የምንሰጠው ይሄንን ነው። ህዝቦች ተቻችለው በዲሞክራሲያዊና ነጻ በሆነ መንገድ ራሳቸው በመረጡት ሰው መተዳደር ሲጀምሩ ለዚህ ሁሉ ችግሮች መፍትሄ እያገኙ ይሄዳሉ የሚል እምነት ስላለን በዛ እየገፋንበት ነው።
የፌዴራል ስርዓቱ እስካለ ድረስና መብት እስከተከበረ ድረስ፣ በሀገሪቷ ውስጥ እኩልነት እስካለ ድረስ በኢትዮጵያ ማዕቀፍ ውስጥ የኦሮሞ ሕዝብ ችግር ማይፈታበት ምክንያት የለም ነው የሚሉኝ።
እንደዛ ነው እያልኩ ነው።
አመሰግናለሁ አቶ ቶሌራ ለጊዜዎት።
እኔም አመሰግናለሁ።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።